ብልሃትም ያላችሁ እርዱን፣ ተባበሩን። በምንኛው መንገድ ፈልገን ተዛ ተጭንቅ፣ ተዛ ተመከራ፣ ተዛ ተሙሲባ ሰው በሰው እጅ እንዴት በሰው እጅ ይሰቃያል? በአላህ እንደ ማንኛውም እስር ቤት ብትገባና ማንኛውም እስር ቤት እንደሚሆኑት ብትሆን ሰው ጋር አይዲ ምንም ችግር የለውም። ግን እንዴት ነው ሴት ልጅ ብቻዋን በር ተዘግቶባት? በአላህ የአላህ ባካችሁ መላ ያላችሁ ብልሃት ያላችሁ ተባበሩን። ውድ ሀገሬ ልጆች ነግበኔ ብላችሁ በአላህ ይህን record የሰማችሁ ሁሉ እንድትተባበሩኝ ባላህ ስም ጠይቅ። በቃ ድረሱልኝ፣ መላ ፈልጉልኝ። እኔ ከተያዝኩኝ እስር ቤት አይደለም ያለሁት፣ ብቻዬን ነው የዘጉብኝ። ሰው የሚባል አይቼ አላቅም። ምን እንደሚያደርጉኝም አላቅም፣ የት እንዳለሁም አላቅም። እንታደጋ ትላለሁኝ። የትውልድ ቦታዋ ከላላ ወረዳ 024 ቀበሌ ነው ማለት ነው። ያው ይህንን ይመስላል እንግዲህ። ስሟ ሀይከል ሳኒ አህመድ ትባላለች።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ ላለሁኝ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ዛሬ ጉንፋንም ይዞኛል፣ ድምፄ ተጉረምርሟል ይመስለኛል። ፊቴም እንደምታዩት የካሜራ ዳቦ መስያለሁ፣ ተነፋፍቻለሁ ማለት ነው። ያ እንግዲህ ሁላችሁም ታውቁታላችሁ ያለሁበት ሰዓት የመውለጃ ሰዓቴ እየደረሰ ስለሆነ ይመስለኛል። እስከ ዛሬ አረብ ቤት እየሰራሁ ስለሆነ ነው መሰል አሁን ስለተቀመጥኩኝ ሰውነቴ በጣም ወፍሯል። ብዙዎቻችሁ ስለተጨነቃችሁ ነው የመጣሁበት ነገር ሌላ ቢሆንም ይህንንም በዚሁ ልንገራችሁ ብዬ ነው። ምን ሆነሽ ነው? ኧረ ቦካሽ፣ ኧረ አብጠሻል ምናምን ትሉኛላችሁ። እንግዲህ ለእኔ አዲስ አልሆነብኝም። አንድ ሴት መውለጃ ሰዓቷ ሲደርስ ያው ታብጣለች። እግር፣ እጅ፣ ፊታችን የመነፋት አቅም አለው እና ያው ዱአ አድርጉልኝ እንግዲህ ቀኔ ገብቷል ማለት ነው። ሳናቀው ነው ወላሂ ነው የምላችሁ ወቅቱ የሚሽከረከረው እና ያው እኔም በሰላም እንዲወልድ በዱአችሁ አስቡኝ። ጉንፋኑም ምኑም ተጨማምሮብኛል ብቻ አልሐምዱሊላህ። እና ዛሬ የመጣሁበት ነገር በጣም እውነት እጅግ በጣም ልብ የሚነካ ነው። ከእህቷ አንደበት ትሰሙታላችሁ። አንዲት እህታችን ከታገተች 2 ወር ሆኗታል። ሰሚ ጠያቂ ፈላጊ አታ እሷም በሀሳብና በጭንቀት ታግታን ያለችው፣ እናቷም አገር ቤት ተአብዳ ራሷን ስታን ያለችው። እባካችሁ ይህንን መልእክት ሰምታችሁ ሁላችሁም ነገ በኔ ለግበኔ ብላችሁ share እንደምታደርጉልኝ ተስፋ አለኝ። በአላህም ስም ጠይቃለሁ፣ ሙስሊሞችም ክርስቲያኖችም እግዚአብሔር ስም ጠይቃለሁ። ይህን ስሜት እኔ ስላለፍኩበት ከሰማው ሰዓትና ቀን ጀምሮ የእውነት የህሊና እረፍት አልነበረኝም። ያው ስላልተመቻቸልኝ ቶሎ ወደ እናንተ ማቅረብ አልቻልኩም እና ወላሂ ያው ከኔ የበለጠ እሷ እህትየዋ አብራርተዋለች። የከላላ ወረዳ ልጅ ናት። ሁሉንም እሷ ጠቅለል አድርጋ ተናግረዋለች። እባካችሁ አንድ ነገር ወደ ሚዲያ ሲመጣ እናንተ ላይ እስከሚደርስ ድረስ መጠበቅ የለባችሁም። እኔ ከዛሬ 8 ወር 7 ወር አካባቢ ገብለ ረመዳን ባጋጠመኝ ነገር ላይ ብዙዎቻችሁ አይታችሁኛል፣ ሰምታችኋል። ግን ግማሹ ትክክል ታግታለች ሲል፣ ግማሹ ለመታወቅ ብላ ነው ሲል፣ እንግዲህ እውነቱ ያለው እኔና እኔ ውስጥ ነው። ልብ ያለው ሰው መማር ይችላል። ልብ የሌለው ሰው ደግሞ ሲደርስበት ይደርስበታል ማለት ነው። በሰው እጅ መያዝ እጅግ በጣም ከባድ ነገር ነው። እኔ ልንገራችሁ ለ6 ሰዓት ነው የታገትኩት። በዛ በ6 ሰዓት ውስጥ ግን የ6 ዓመት ያህል ስሜት ነበር የተሰማኝ። ይቺ ልጅ ደግሞ 2 ወር ውስጥ በሰው እጅ መያዝ አስባችሁታል? በአላህ እጅ መያዝ አላህን ትለምናላችሁ። እኔ አላህ ቢገለኝ ሁሉ ያልኩበት ጊዜ ነው። ይቺ ልጅ ደግሞ 2 ወር ሙሉ በሰው እጅ ሰው እንደፈለገ እያደረጋት ነው ያለችው። እባካችሁ ለወንድማችን ታጠቅም አድርሱልኝ ይህንን መልእክት። እኔ በውስጥም ብዙ መልእክቶችን አስቀምጬ ነበረ። እኔ ከመልቀቄ በፊት በሱ ይሻላል ብዬ ያው መልስ አላገኘሁም።
አልፈርድበትም፣ busy ይሆናል። ይሄንን መልእክት ሰምታችሁ በአላህ ስም በእግዚአብሔር ስም በምታምኑት እለምናችኋለሁ፣ share አድርጉልን። አላህ መፍትሄውን አውርዶላት ይች ልጅ ካለችበት ጭንቀት ውስጥ እንድትወጣ የበኩላችሁን ዱዓም ሆነ የምትችሉትን በማድረግ ተባበሩኝ እላለሁ። ስልክ ቁጥር አለ። ስልክ ቁጥሩን ማንም ሰው እየተነሳ ስለሚደውልበት ያው ለዋና ሰው እሰጣለሁኝ። የምትገኝበት ስልክ ቁጥር አላት። እባካችሁ እህቶቼ እራሳችሁን ጠብቁ። እኛ እንኳንስ የውጭ ዜጋ ራስ በራሳችን ተከፋፍተን ራስ በራሳችን አረመኔ ሆነን ባለንበት ሰዓት ላይ ባልሆነ ቦታ ስራ ባትሄዱ፣ ባልሆነ ቦታ ባትሄዱ ባይነኝ። እኔ ዛሬ ላይ አስተምሮኛል። ያ ጊዜ አስተምሮኝ ጓደኛ ቤት ነኝ ብሎኝ አልሄድም። እቤትሽ እንምጣ ሲሉኝ ደስተኛ ሁኜ ቤቴ ሰው አላመጣም። ለምን ስለተሞከርኩ። ይቺ ልጅ ደግሞ እባካችሁ ለእናቷም ለልጇም ስትሉ፣ አንድ ልጅ አላት። ለእናቷም ለልጄም ያለችው ለልጄ እንኳ አትርፉኝ ነው ያለችው፣ ልጄን አደራ ነው ያለችው ነው የሚሉት። እንግዲህ መልእክቱን እንደሚከተለው ስሙት። አመሰግናለሁ። ልጄም እያለ
የተከበራችሁ የእህታችን የሸዋዬ ገጠሪዋ ተከታታዮች ቤተሰቦች፣ ውድ የሀገሬ ልጆች፣ እህት ወንድሞች፣ ውድ ኢትዮጵያውያኖች፣ ይህን record የምታዳምጡ ሁሉ ነግ በኔ ብላችሁ የድረሱልኝ ያፋልጉኝ ጥሪ ነው ማለት ነው። ነገሩ እንደዚህ ነው። ያጎቴ ልጅ ነበረች። እንደ ማንኛውም ጊዜ ስራ ሄደች፣ ስራ ገባች። ስራ የሄደችው ከደማም ከፍቺ የሚባል ቦታ ነው ማለት ነው። ከደማም ወጣ ያለች አነስ ያለች ከተማ ናት መሰለኝ። ከፍቺ የሚባል ቦታ ስራ ሄደች። እዛ ስራ ሄዳ ስትሰራ እኔም እዛ ስራው እንደነበረች አናግሬያታለሁኝ። ባናገርኳት በሶስተኛ ቀኑ ነው የጠፋችኝ። ለእኔ ምንም የነገረችኝ ነገር የለም። እንደዚሁም ጓደኛ አለቻት እዛው አብራት የምትሰራ ማለት ነው። ሰውዬው ባለ ሁለት ሚስት ነው። አንዲቷ ሚስት ቤት እቺ አጎቴ ልጅ ናት ያለችው። አንዲቷ ሚስት ቤት ደግሞ ያቸው ጓደኛዋ ናት ማለት ነው። እና አንድ ግቢ ናቸው። መጥባሃቸው አንድ ላይ ነው። አንድ ላይ ነው መጥባሃችን አለችኝ። ያቸው ጓደኛዋ ናት የምትነግረኝ ከጠፋችን በኋላ ማለት ነው። እና የምንበላው የምንጠጣው የምንሰራው አንድ ላይ ነው አለች። እኔ ምግብ የሚሰሩ መጥባሃችን አንድ ላይ ነው አለች። እና እንደ ማንኛውም ጊዜ ጧት አብረን ቁርስ በላን ረፋድ ላይ አለችኝ። እንደ ማንኛውም ጊዜ ጧት ረፋድ ላይ ቁርስ በላን። ግን ከዛ በፊት ምንም የሰማሁትም ነገር የተፈጠረም ነገር የለም። እንደ ማንኛውም ጊዜ normally ነው አለችኝ ማለት ነው። እንደ ተጣልታ የሆነ ምን ብላሻለች ምናምን ስላት ማለት ነው። እና እንደ ማንኛውም ጊዜ አብረን ቁርስ በላን። ምሳ ሰዓት ላይ ቤተሰቡ ተሰብስቦ ቁርስ ሲበላ እሷ ቀረች አለች። ስትቀር ምን ሆና ነው ብዬ ደወልኩኝ አለች። ስደውልላት ስልኳ ይጠራል አታነሳም አለች። ከእንደገና ሴትዮዬን ምን ሆና ነው የቀረችው ምሳ ለምን አልመጣችም ብዬ ጠየኳት አለች። ምክንያቱም ሁል ጊዜ አንድ ላይ ነው ቤተሰቡ በአንድ ነው የሚበላው፣ እኛም በአንድ ነው የምንበላው አለችኝ። ከዛ እንደዛ ብዬ ስጠይቃት እያለ ወትሯ በቃ ተቆጣችኝ፣ ገለመጠችኝ፣ አላቅም ምናምን ነገር አለችኝ አለች። ከዛ ስራ ይዛ ይሆናል እንዴ ብዬ ሄድኩኝ አለች ቤት እዛው አንድ ግቢ ስለሆኑ ማለት ነው። ቤት ስሄድ አጣኋት አለች። ክፍሏ ገባሁኝ። ክፍሏም ስገባ ሻንጣዋም የለ ጀዋሏንም አየሁ የለም አለች። ከዛ ሰዎቹን ስጠይቃቸው ቤት ያሉትን አላየንም አናቅም አሉኝ አለች። ከዛ ተመልሼ ሄድኩኝ አለች። ተመልሼ ሄጄ ሳትነግረኝ የት ሄዳ ነው ምናምን ብዬ ስልኩን እየደወልኩኝ ሄድኩኝ። ስልኩ ይጠራል ግን አታነሳም አለች። አሁንም ሴትዮን የት ሄዳ ነው የለችም አጣኋት ስላት አላቅም ምናምን ብላ በቃ ፊቷን በጣም እንትን አለችብኝ። እንደ አጠቃላይ ሰዎቹ ፊታቸው ተቀያየረብኝ አለች፣ ያለ ወትሯቸው ማለት ነው። ከዛ እኔም ማምሻዬን ስደውል አመሸሁኝ። ስልኩ ይጠራል ይጠራል ግን አታነሳውም ልጅቷ ማለት ነው። አሁን እንደዚሁ እየሆነ እያለ አደረች። ከዛ በማግስቱ የት አድርሳችኋል ነው የት አድርጋችኋል ነው ብላ እንግዲህ ይች ልጅ በጣም አልቅሳባቸዋለች። በቃ ጮሁኝ አለች። የት ናት ምን አርጋችኋት ነው ብዬ ጮሁኝ አለች። ያው በማግስቱ ወደ አሱራ አካባቢ ለእኛም ነግራናለች ማለት ነው። ከዛ እንደዛ ብዬ ስጮህባቸው ስል አንቺም ውጭ ተዚህ ውጭ ብለው እኔን ለማስወጣት ታገሉ አለች። እሷን አላየንም ነው አለች የሚሉኝ ያ ሁላ ነገር ሲሆን አናቅም አላየንም ነው አለች የሚሉኝ ማለት ነው። ከዛ በቃ እንግዳማ ሴትዮዋን እንግዲህ ከራሷ አስር ሴትዮ ጋር ሁና ነው እንደዚህ የምትለው ማለት ነው። እና በቃ የማዳሟን ቁጥር ስጭኝና ደውዬ ልጠይቃት እስቲ ያልኳት አለች። አይ ቁጥሯን አልሰጠሽም እንቻ አናግሪያት ብለው ደውለው ሰጡኛል። ያም ከብዙ ጭቅጭቅ በኋላ ማለት ነው። ከዛ ደውዬ ሳናግራት በጣም ነው የሰደበች፣ በጣም ነው የገለማመጠችኝ አለች። እንኳን እንደዚህ ነው ምን ሆነች? ምንም አላለችኝም፣ አላቅም አላቅላችሁም ምናምን ብላ አለችኝ አለች። ከዛ አልኩኝ አለች። የት ደረሰች የት አድርጋችኋል ነው ብዬ እኔ እር ብዬ ስጮህ ሰውያችን ውጭ ሆኖ ደወለልኝ አለች። ያኔ አሰሪያቸው ማለት ነው። ከዛ አደበሽ ስርዓትሽን ይዘሽ ከቤቴ ውጪ፣ አደብሽን ይዘሽ ውጪ ከቤቴ አላቀልሽም አላየሁም አለኝ አለች። ከዛ መለስ አለና ደግሞ ወይ ድርሳ ነው የት ሄዳ ነው ምን ሆና ነው ስለው እሷ ከበር ላይ እቃ ስታወርድ በቃ ሹርጣ ይዟት ሄዷል። አንቺ ስነ ስርዓትሽን ይዘሽ አደብሽን ይዘሽ ውጪ አለኝ አለች። አለዛ ሲይዝሻለሁኝ ምናምን ነገር አለኝና ስልኩን ዘጋብኝ አለች። አልሙሂም እዛ ምን አድርጋችኋል ነው ምናምን እያልኩ በጣም ጮኩኝ አለች። ያው እነሱ ጀዋሌንም ሊቀሙኝ ነበር አለች። ይህ እንደገና መሻወር ተልኮላት ምናምን ያው ከብዙ ጸብ በኋላ ወጣች ያች ልጅ ማለት ነው። እኔ ከወጣች በኋላ ነው ያናገርኳት ማለት ነው። ምክንያቱም ከዛ በፊት ጸብም ምንም ምንም አልሰማሁኝም። ያኔ ልጅቷንም ሳገኛት ከ3 ቀን በፊት ምንም ነገር ያለችኝ ያው normally ሰላም እንዲሆኑ ነው የነገረች፣ ሰላም እንዲሆነች ነው የነገረች ማለት ነው። ከዛ በኋላ ያችን ልጅ ወጣች። እኛ ስንደውልባቸው አታናግሩን፣ አናቅም፣ አላየንም፣ እናስይዛችኋለን፣ ቁጥራችሁን ለሾርጣ እንሰጣለን ነው የሚሉት ማለት ነው። ከዛ እንደዛ ሲሉ በዛ በጀማዓቸው የምትሰራ የኛው ጀማዓ ነበረች እና በሷ ሴትዮ አስለመነች አስለመንኳቸው አለች ማለት ነው። ከዛ ከወር በኋላ ተሳፍራ ነበር ያችና ሴትዮዋ። ከወር በኋላ ስትመጣ በሷ አስለመንኳቸው። በቃ እናትየው ይሄንን የሰማች ጊዜ በቃ ራሷን ስታ ወድቃ ብዙ ነገር ሆና ታውቃላችሁ ምን ያክል እናት ያላችሁ ልጅ ያላችሁ ግን ቤተሰብ ያላችሁ ነግብኔ ብላችሁ መላ ያላችሁ በመላችሁ በዱአችሁ እርዱን ተባበሩን ነው የምላችሁ ውድ ሀገሬ ልጆች። እንደገና ሹርጣ ነው የያዛት እስር ቤት ገብታ ነው ተብላ በዛ ነው ሴት እናቷ ለራሱ የተረጋጋችው ማለት ነው። ከዛ በኋላ ያቺ ሴትዮዋ ስትጠይቃቸው እኛ ምንም በማናውቀው ነገር ከቤት ውስጥ መጥቶ ነው ሾርጣ የወሰዳት፣ እስከ ሻንጣዋ እስከ ጀዋሏ ሾርጣ መጥቶ ወሰዳት ብለው ነገሯት ማለት ነው። እንዲሁም record ኡ አለ ታስፈለገም እልከዋለሁ ማለት ነው። ይህን ሁሉ የምትለው ያችኛዋ የዛች ጓደኛዋ አሰሪ ናት እንጂ አሰሪዋን እኛ ድምጿንም አልሰማንም፣ ቁጥሯን ለመስጠትም ፈቃደኛም አይደሉም ማለት ነው። በዛ በጀማዓ ላለችዋ ሴትዮ ተቤት ምንም በማናውቀው ነገር ተቤት መቶ ነው ሾርጣ የወሰዳት። ካሁን በኋላ አይደውሉብን፣ አናቅም፣ እንዳይጠይቁን፣ ተደውሉ እናስይዛቸዋለን፣ ቁጥራቸውን ለሾርጣ እንሰጣለን። እሷ ከዛው ከደማም ስመጣ ቁጥሯ ተጠልፎ በቁጥሯ ነው የተያዘችው አሏት ማለት ነው። Record ኡ ራሱ አለ። ከዛኛም እንግዲህ ሹርጣ ተያዛት። ለምን ደበቁ መጀመሪያ ላይ ለምን አላየንም ብለው እንትን አሉ። ያ ነገር ትንሽ ጥያቄ ሆኖብናል። ሲቀጥል ደግሞ ሹርጣ ተያዛት ብለንም ደግሞ እስር ቤት ከገባች እንደ ማንኛውም ሰው ትደውላለች የሚለውን ጉጉት ነበርን። ከዛ ስንጠብቅ ስንጠብቅ 2 ወሯን ጨረሰች ማለት ነው። ልጅቷ ምንም ነገር ሳትደውልም ምንም ምንም ሳትል 2 ወሯን ጨርሳ ልክ ሶስተኛ ወሯ ሲገባ እህቷ ጋር ደወለች። ትንሽ እህቷ ጋር ማለት ነው። እኔ የአክስቷ ልጅ ነኝ፣ እሷ ደግሞ የአጎቴ ልጅ ነው ማለት ነው። ትንሽ እህቷ ጋር ተደወለልኝ አለች ስልክ ጠዋት ወደ 4 ሰዓት አካባቢ ላይ ስልኩም ታስፈለገ የተደወለበት አለ ማለት ነው። እና ደወለና አንቺ ማነሽ? እኔ እገሌ ነኝ እገሌ ነኝ አልኩት አለች። ያችን የታሰረችውን ስሟን ጠርቶ እሷ ምንሽ ናት አለኝ አለች። እህቴ ናት አልኩት አለች።
አናግሪያት አለኝና እሽ ብዬ ስለው ስልኩን ዝግት አድርጎ ከትንሽ ደቂቃ በኋላ በሌላ ቀይሮ ደወለልኝ አለች። ከዛ ደውለን አናግሪያት ብሎ ሲሰጠኝ በጣም ታለቅሳለች። በቃ ድረሱልኝ ድረሱልኝ ነው አለች ማለት ነው። ስልክ ስደውል በቃ ድረሱልኝ፣ መላ ፈልጉልኝ፣ እኔ ከተያዝኩኝ እስር ቤት አይደለም ያለሁት፣ ብቻዬን ነው የዘጉብኝ። ሰው የሚባል አይቼ አላቅም፣ ምን እንደሚያደርጉኝም አላቅም፣ የት እንዳለሁም አላቅም፣ ብቻዬን ነው ያለሁት፣ ድረሱልኝ፣ መላ ፈልጉልኝ አለችኝ አለች። ከዛ ስልኩን ዝጊ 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 እያለ ይጮህባታል አለች። በጣም ጩኸቱ ይሰማኛል አለች፣ እሱ ሲጮህባት ማለት ነው። እኛ እንግዲህ ሹርጣ ነው የያዘ ተቤት መጥቶ ወስዶ ስሉ እንግዲህ እስር ቤት እንደ ማንኛውም ሰው ገብታ ትደውላለች የሚልም ተስፋ ነበረን ማለት ነው። ከዛ ሰው የሚባልም አይቼ አላቅም፣ ይቅርታ ግን ሰው የሚባልም አይቼ አላቅም፣ ብቻዬን ነው የእንትን ያሉኝ፣ ድረሱልኝ፣ ያስፈራሩኛል፣ እንዲህ እናረግሻለን፣ ምን እናረግሻለን ይሉኛል። ምን እንደሚፈልጉ ምን እንደሚያደርጉኝም የማውቀው ነገር የለኝም፣ ድረሱልኝ ብላ ይህንን ብቻ ብላ ያው ጩሆ ዝጊ ዝጊ ብሎ አዘጋት አለች። ስለዚህ ይህንን ነገር ለታጠቅ ሚዲያም አድርሱልኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያኖች፣ ነግበኔ ብላ።